ጤና ይስጥልኝ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለጽጌ ዜናዎቹን እመራለሁ። በ2018 በጀት ዓመት በመሰረተ ልማት፣ በአገልግሎት አሰጣጥና በስራ ዕድል ፈጠራ ላይ የላቀ ውጤት ለማስመዝገብ በትኩረት እንደሚሰራ የደብረ ብርሃን ከተማ አስተዳደር ገለጸ። የደብረ ብርሃን ከተማ ምክር ቤት የአራተኛ ዙር 12ኛ ዓመት 46ኛ መደበኛ ጉባኤውን እያካሄደ ይገኛል። ብርቱካን ማሞ ተጨማሪ አላት።
የደብረ ብርሃን ከተማ ምክር ቤት መደበኛ ጉባኤውን አካሂዷል። በምክር ቤቱ የተቀመጡ አቅጣጫዎችን በመፈጸም ረገድ በበጀት ዓመቱ አመርቂ ተግባር መከናወኑም ተገልጿል። በምክር ቤቱ የሕግና ፍትህ አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ነዋይ ሸንቁጤና የኢኮኖሚ ልማት በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ የኔያንተ አለኸኝ በምክር ቤቱ በቂ ውይይት የተደረገባቸውን ጉዳዮች ይዘን ወደ ተግባር በመግባታችን በ2017 በጀት ዓመት የተሻለ ተግባር መፈጸም ችለናል ብለዋል።
የሪፎርም ስራዎችን በተገቢ መንገድ ይዞ በመስራት በመፈጸም በኩል ተቋሞቻችን ጋራ ከባለፉት 2016 ዓ.ም ይልቅ 2017 የተሻለ በእይታም በአመለካከትም በተግባር ደረጃም ለውጥ ያየንበት፣ እሱም ብቻም አይደለም፣ በ2016 ገምግመን የነበረው የቅንጅት እና ስራን ተናበው የመስራት የመፈጸም ገዢ ችግር ነበር። በዚህ ዓመት በንጽጽር ደረጃ በቅንጅት ተናበው የመስራት የመፈጸም አዳጊ ነገር አግኝተናል።
288 የመልካም አስተዳደር ችግሮችን ለይቶ ነበር የተነሳው ከየሴክተሩ። እስካሁን ድረስ ሲደርስ 236 አካባቢዎቹን ተፈተዋል። ይሄ እኛ በቋሚ ኮሚቴ እስካረጋገጥንበት ድረስ።
የበጀት ዓመቱን ስንጀምር የገቢ መጠንን ማሳደግ፣ የስራ ዕድል ፈጠራን ማስፋት፣ የኢንቨስትመንት ፍሰትን መጨመር፣ መሰረተ ልማት ግንባታዎችን መከወን፣ የመልካም አስተዳደር ችግሮችን መፍታትና የከተማዋን ሰላም ማጽናት ላይ ትኩረት እናደርጋለን በሚል ነበር። አብዛኞቹን ተግባራትም ከእቅድ በላይ መፈጸም ችለናል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት ናቸው።
ስራ እድል ፈጠራ አኳያ ስናየው ወደ 19,669 የሚደርስ አቅደን ከ20 ሺህ በላይ መፈጸም ችለናል። አንዱ ባለሀብቶችን የመመልመል ስራ ትኩረት አድርገን እንሰራለን ብለን ያቀድነው ነው። በተለይ ከ200 በላይ የሚሆኑ ባለሀብቶችን መለምላለን ብለን ወደ 234 ባለሀብቶች አዳዲስ ባለሀብቶች ምልመላ የተከናወንበት ነው። መሰረተ ልማት ላይ ምናልባት የማነሳው በተለይ የህብረተሰቡ ተሳትፎ ከጊዜ ወደ ጊዜ እየጨመረ ነው። በህብረተሰብ ተሳትፎ ብቻ ከ245 ሚሊዮን ብር በላይ ገንዘብ ወጥቷል በየአካባቢው።
በ2018 በጀት ዓመት ትኩረት የሚደረግባቸውን ጉዳዮችም አመላክተዋል ተቀዳሚ ምክትል ከንቲባው።
ከመንገድ ጋር የተያዙት በተለይ የከተማውን የመንገድ ምጥጥን የአስፓልት ምጥጥን የማሳደግ ስራ አንዱ ትኩረት አድርገን የምንሰራው ጉዳዮች ነው። ሁለተኛ አገልግሎት አሰጣጣችንን የበለጠ ሙሉ ለሙሉ ተቋማት digitalize እንዲሆኑ የማድረግ ስራ ከምንጊዜውም በላይ መስራት ይጠይቀናል። ሌላው የኑሮ ማረጋጋትና አሁንም የስራ እድል ፈጠራው በቀጣይ ዓመታትም ትኩረት የምንሰጣቸው ነው። በሌሎች የማህበራዊ ዘርፎችም እርግጥ በጤናው ዘርፍ የተሰሩ ስራዎች ሞዴል የሚያስብሉ ስራዎች ተሰርተዋል። ነገር ግን አሁንም ጥራታቸውን የማሳደግ በማህበራዊ ዘርፍም የተጀማመሩ ስራዎች በ2018 ተጠናክረው የሚቀጥሉ መሆናቸውን ለማንሳት ነው።
በበጀት ዓመቱ በርካታ ተግባራት ተከናውነዋል። በምክር ቤቱ ግምገማ መሰረትም ከባለፈው ዓመት የተሻለ አፈጻጸም ተመዝግቧል። ይህንን ማስቀጠልና በይደር የቆዩትን መፈጸም ይገባል ያሉት ደግሞ የምክር ቤቱ ዋና አፈ ጉባኤ መንግስቱ ቤተ ናቸው።
በ2016 ከነበሩት 2017 ምን ለውጦች መጡ የሚለውን በቋሚ ኮሚቴዎች የተገመገመና ጥሩ አፈጻጸሞች የታዩባቸው ተግባራት አሉ። አሁን መፍትሄ እንዲያገኙ አቅጣጫ የተቀመጠበት አለ። የተጀማመሩ ስራዎች፣ በህግ የተያዙ ስራዎች አሉ። ይህንንም የመከታተል ስራዎች የተሰራበት ሁኔታ አለና በአመቱ ጥቅል ስናየው የሁሉም ሴክተሮች አፈጻጸም አምና ከነበረው የጸጥታ ችግሩ እንዳለ ሆኖ እየተሻሻለ ከመጣበት ተነስቶ በጣም ብዙ ለውጦች እንዲመጡ የተደረገበት ሁኔታ አለ።
የመሪ እድገት ስትራቴጂ እቅድ በስኬት መጠናቀቁን ኢትዮ ቴሌኮም አስታወቀ። ኢትዮ ቴሌኮም የስትራቴጂ እቅድ አፈጻጸሙን በተመለከተ ለመገናኛ ብዙኃን ሪፖርቱን አቅርቧል። በዚህ ጉዳይ ዙሪያ ተጨማሪ መረጃዎችን ልትሰጠን ባልደረባችን ረህመት አደም እዚህ ስቱዲዮ ነው የምትገኘው። ረህመት፣ እንዴት ቆየሽ?
ደህና ነኝ። እንዴት ቆየሽ?
አለሁ፣ እግዚአብሔር ይመስገን። መረጃዎችን መቀጠል ትችላለሽ።
እሺ፣ አመሰግናለሁ። ተመልካቾች እንዴት ቆያችሁ? ኢትዮ ቴሌኮም እንግዲህ የ2017 በጀት ዓመቱን አፈጻጸም በተመለከተ ለጋዜጠኞች ሪፖርቱን አቅርቦ ነበር። በዚህ ሪፖርቱ ደግሞ የ3 ዓመት Lead Growth strategy የሚባለውንም አፈጻጸሙን አብሮ በዛው አቅርቧል። የኩባንያው ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ባቀረቡት ሪፖርት የበጀት ዓመቱን ጨምሮ ለ3 ዓመታት ተግባራዊ ሲደረግ የቆየው የመሪ እድገት ስትራቴጂ እቅድ በስኬት መጠናቀቁን ነው የገለጹት። የመሪ እድገት ወይም Lead Growth strategy ኩባንያው በውድድር ገበያው ውስጥ የመሪነት ደረጃውን ጠብቆ እንዲቆይ ያስቻለ ወሳኝ ምዕራፍ እንደነበረም ዋና ስራ አስፈጻሚዋ ገልጸዋል። ይህ ስትራቴጂ እንግዲህ ከመሰረታዊ የኮሚኒኬሽን አገልግሎት ባሻገር መሪ የዲጂታል መፍትሄዎችን በማቅረብና መጠነ ሰፊ የዲጂታል መሰረተ ልማቶችን በማስፋፋት ዘላቂና አዳዲስ የቢዝነስና የፋይናንስ ዘርፎችን ለማስተዋወቅ አስችሏል ብለዋል። ኩባንያው የቴሌብር የሞባይል ገንዘብ አገልግሎቱን በእጅጉ ያሳደገበትና ከባንኮች ጋር በአጋርነት ባስጀመራቸው የአነስተኛ ብድርና ቁጠባ አገልግሎቶች የፋይናንስ አካታችነትን ያረጋገጠበት እንደሆነም አክለዋል። ዲጂታል ኢትዮጵያን እውን ለማድረግ ቁርጠኝነቱን ያጸናበትና የ 4G እንዲሁም የ 5G ሞባይል ኔትወርክ አገልግሎት እንዲሁም ደግሞ የገጠር ተደራሽነትን ለማረጋገጥ የማስፋፊያ ስራዎችን በስፋት ያከናወነበት ዓመት እንደነበርም ገልጸዋል። ወይዘሪት ፍሬህይወት እንዳሉት እንግዲህ በኩባንያው የሀገሪቱን ኔትወርክ ሽፋን በእጅጉ በማሳደግ የዲጂታል አካታችነትን ያረጋገጠበትና አዳዲስ ደንበኛ ተኮር የሆኑ እንዲሁም ደግሞ ጊዜውን የዋጁ የቴክኖሎጂ ምርትና አገልግሎቶችን አስተዋውቋል። በ Lead Growth strategy ዘመኑ እንግዲህ 331.5 ቢሊዮን ብር ገቢ የተገኘ ሲሆን ከ3 ዓመት በፊት ከነበረው ተመሳሳይ ስትራቴጂ፣ ከዚህ በፊት የ bridge ወይም ደግሞ ድልድይ ስትራቴጂ የሚባል ተመሳሳይ የ3 ዓመት ስትራቴጂ ነድፎ ሲሰራ ነበረ ኢትዮ ቴሌኮም። ከዛ ወቅት ጋር ሲነጻጸር አሁን ያለፈው የ3 ዓመቱ Lead Growth strategy 100% ብልጫ እንዳሳየ ነው የገለጹት ማለት ነው። ባለፉት 3 ዓመታት ለገቢ እድገት ከፍተኛ አስተዋጽኦ ካደረጉት ስትራቴጂክ እርምጃዎች መካከል የቴሌብር ፋይናንሻል አገልግሎት መጀመሩ፣ የመሰረተ ልማት ማከራየት፣ ከ900 በላይ የሞባይል ጣቢያዎችን መልሶ በመገንባት ደግሞ ወደ ስራ መግባታቸውና ወደ ሀገር ውስጥ የተደረጉ የዓለም አቀፍ ጥሪ መጨመር እንዲሁም ደግሞ የ 4G ና 5G የሞባይል ኔትወርክ ማስፋፊያ በመደረጉ ምክንያት የመጣ መሆኑን ነው የገለጹት። የ2017 በጀት ዓመቱን አፈጻጸም ስንመለከት ደግሞ ከዚህ በፊት ቀደም ብለን የተመለከትነው የ Lead Growth ስትራቴጂን አፈጻጸም ነበረ። የ2017 በጀት ዓመትን ደግሞ በተናጠል ስንመለከት ማለት ነው፣ ዋና ስራ አስፈጻሚዋ እንደገለጹት እንግዲህ በበጀት ዓመቱ 1683 የሞባይል ጣቢያዎች ተገንብተዋል። በአጠቃላይ የሞባይል ጣቢያዎች ቁጥርም 10,010 እንዲደርስ ሆኗል ማለት ነው። በአመቱ 512 ከተሞች በ 4G ማስተሳሰር ተችሏል። በአጠቃላይ 936 ከተሞች የ 4G ኔትወርክ ተጠቃሚ ሆነዋል ማለት ነው። 16 ከተሞች የ 5G አገልግሎት ተጠቃሚ ሆነዋል። 26 ከተሞች እንግዲህ የአጠቃላይ የ 5G ተጠቃሚ ሆነዋል ማለት ነው። በአጠቃላይ በሪፖርቱ በዚህ ዓመት 162 ቢሊዮን ብር ገቢ ተገኝቷል ማለት ነው። በበጀት ዓመቱ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር እንግዲህ የ68.3 ቢሊዮን ብር ጭማሪ እንዳደረገ ነው የተገለጸው። በአጠቃላይ በሪፖርቱ መሰረት ባለፉት ዓመታት በተደረጉ የቴሌኮምና የዲጂታል መሰረተ ልማት ማስፋፊያ ኢንቨስትመንቶች ኩባንያው አጠቃላይ ሀብቱን ከ215 ቢሊዮን ብር ወደ 329 ቢሊዮን ብር አሳድጓል። የተጣራ ሀብቱ እንግዲህ ከ7 ቢሊዮን ብር ወደ 115 ቢሊዮን ብር መድረሱ ነው በሪፖርቱ የተጠቀሰው ማለት ነው። ሰብለ፣ የነበረኝ መረጃ ይህን ይመስላል። አመሰግናለሁ።
ረህመት፣ ለሰጠሽን መረጃ እናመሰግናለን። ጥሩ ጊዜ ይሆንልሽ።
አመሰግናለሁ።
ተመልካቾች፣ ወደ ሌሎች ጉዳዮቻችን እናልፋለን። የደብረ ብርሃን ከተማ አስተዳደር ገቢዎች መምሪያ ወደ ስራ ያስገባው የኢታክስ ሶፍትዌር የግብር ከፋዮችን እንግልት በእጅጉ መቀነሱ ተገለጸ። ቴክኖሎጂው የባለሙያዎችንና የነጋዴውን ድካም ለመቀነስ ታስቦ የተዘጋጀ መሆኑን መምሪያው ገልጿል። ፋንታንሽ መሐመድ ዝርዝር አላት።
ሚስጥረ በቀለ ይባላሉ። የደብረ ብርሃን ከተማ ግብር ከፋይ ነጋዴ ናቸው። አዲሱ የግብር አሰባሰብ ቴክኖሎጂ ጊዜና ጉልበትን በመቆጠብ እንግልትን የሚያስቀር መሆኑ እንዳስደሰታቸው ተናግረዋል።
E-tax መጠቀማቸው መልካም ነው የሚል ሀሳብ አለኝ።
ጥሩ ነው። ምክንያቱም ሀገራችን አሁን እየበለጸገች ያለችበት፣ በዓለም ደረጃ እየተወዳደርን ያለንበት ሁኔታ ስለሆነ ግንባር ቀደም ሆነን መገኘት አለብን። ለነጋዴው ደግሞ እንግልት ይቀንሳል። አሁን ዛሬ እኔ እዚህ መጥቼ ቀኑን ሙሉ ከፍዬ አድሼ ምናምን ነበር የምሄደው። አሁን ግን ተመዝግቤ እሄዳለሁ። ሞባይሌ ላይ text ሲደርሰኝ ባንክ ሄጄ እከፍላለሁ። መጥቼ ፍቃዴን አድሳለሁ። ይሄ በጣም እንግልት ይቀንሳል። ጊዜሽን በአግባቡ ትጠቀሚያለሽ።
በደብረ ብርሃን ከተማ አስተዳደር እምዬ ምኒልክ ክፍለ ከተማ ከሐምሌ 1 ጀምሮ ከ3000 በላይ ግብር ከፋዮችን በአዲሱ የግብር አሰባሰብ ቴክኖሎጂ ኢታስ ግብሩ የሚሰበሰብ መሆኑን የክፍለ ከተማው ገቢዎች ጽሕፈት ቤት ኃላፊ ዘሪሁን ከበደ ለአሚኮ ተናግረዋል።
አንዱና ዋነኛው የባለሙያውን በርካታ በእጅ የሚሰሩ ውጣ ውረድ የሚጠይቁ ተግባራትን በአጭር ጊዜ በ system ማከናወን የሚችልበት እድል ይሰጠዋል። ለተገልጋዩ ደግሞ ጊዜን ይቆጥባል። በአጭር ጊዜ መመላለስ ሳይኖር እንግልትን ቀንሶ የተሻለ አገልግሎት እንዲያገኝ ያደርገዋል። ከዛ ውጪ ፍትሐዊነቱንም ያረጋግጣል ብለን እናስባለን። ከእጅ ንክኪ ነፃ ነው system ኡ። ስለዚህ የተገልጋዩን ፍትሐዊነት በዛው ልክ ያስጠብቃል ብለን እናስባለን። ይሄ አዲሱ system ለእኛም ለተገልጋዩም ትልቅ ጠቀሜታ ይኖረዋል ብለን ነው የምናስበው። ስራውንም ጀምራል።
ግብር ሰብሳቢው መስሪያ ቤት ዘመናዊ አሰራሮችን ተግባራዊ በማድረግ የነጋዴውን ማህበረሰብ እንግልቱን ለመቀነስ ትኩረት አድርጎ እየሰራ መሆኑን የደብረ ብርሃን ከተማ ገቢዎች መምሪያ ኃላፊ አበባየው ሞገስ ለአሚኮ ገልጸዋል።
የ2017 የደረጃ ሐ ግብርን አምና ከነበረው አሰራር ለየት ባለ መልኩ ለመስራት ነው የክልሉ መንግስት ገቢዎች ቢሮ አቅዶ እየሰራ ያለው። ይሄ ኢታስ አገልግሎት በተለይ የደረጃ ሐ ግብር ከፋዮች መሰረት አድርጎ የተሰራ የበለጸገ ቴክኖሎጂ ነው።
መምሪያው የደረጃ ሐ ግብር ከፋዮችን ግብር ለመመዝገብና ግብሩን ለመሰብሰብ የክልሉ ገቢዎች ቢሮ ከባህር ዳር ዩኒቨርሲቲ ጋር ባበለጸገው ሶፍትዌር ግብሩን መዝግቦ የሚሰበስብ መሆኑን አስታውቋል።
እንግዲህ ይሄ ቴክኖሎጂ ወደዚህ እንዲመጣ በዋነኛነት ያስፈለገው አንደኛው የዜጎች ወጪ ቆጣቢ የሆነ አገልግሎት እየፈለጉ የመጡበት ሁኔታ ነው ያለው። ያ በመሆኑ የንግዱ ማህበረሰብ እቤቱ ሆኖ ስራ ቦታው ሆኖ ግብሩን የሚከፍልበት፣ የሚያሳውቅበት፣ ደረሰኝ የሚቀበልበት ስርዓት ነው የተዘረጋው በዚህ system ማለት ነው። በዚህ መሰረት የንግዱ ማህበረሰብ እኛ ጋር አካባቢ መምጣት ሳያስፈልገው፣ ሳይጉላላ፣ ፋይል አውጡልኝ ሳይል፣ ፋይልህ ጠፋ ሳይባል በቀጥታ በሚደርሰው message መሰረት የግብሩን በቴሌብር፣ በ mobile banking፣ ሲፈልግ ደግሞ ባንክ ሄዶ የሚከፍልበት አሰራር ስርዓት ነው የተዘረጋው።
ኢታስ የተሰኘው ቴክኖሎጂ የነጋዴውን ማህበረሰብ ጊዜ፣ ጉልበትና እንግልት ከመቀነስ ባሻገር በርካታ ጠቀሜታዎች እንዳሉት ከደብረ ብርሃን ከተማ ገቢዎች መምሪያ የተገኘው መረጃ ያመላክታል።
የደብረ ብርሃን ግብርና ምርምር ማዕከል ለከተማው የወተት ላም አርቢዎች ውጤታማ መኖ በማስተዋወቁ የወተት ምርት ጨምሯል ተባለ። ማዕከሉ የእንስሳት የመኖና የሰብል ዝርያዎችን በማሻሻል ለተጠቃሚው እያስተዋወቀም ይገኛል። ለዓለም ላይኩን ተጨማሪውን ይዟል።
የደብረ ብርሃን ግብርና ምርምር ማዕከል አዳዲስ ቴክኖሎጂዎችን፣ የተሻሻሉ የእንስሳትና የሰብል ዝርያዎችን በማበልጸግ ለተጠቃሚው ማስፋትና ማስተዋወቅ ላይ ትኩረት አድርጎ ይሰራል። የምርምር ማዕከሉ ዳይሬክተር አቶ ደጉ ተመቼ እነዚህን ስራዎችን በከተማውም እየተገበራቸው ይገኛል ነው ያሉት።
ከተማው ላይ ከዚህ ከእንስሳት ዝርያ ማሻሻል፣ የወተት ምርት ማሻሻል እንዲሁም ጥራትን ማሻሻል፣ ከዚህም በተጨማሪ የአትክልትና ፍራፍሬዎችን በተለይ urban agriculture ላይ የሚመለከቱትን እየሰራን ቴክኖሎጂ እያወጣ እንገኛለን።
የምርምር ማዕከሉ የቴክኖሎጂ ውጤት ከሆኑት ውስጥ ገፈራ ወይንም ደግሞ silage የተሰኘው የእንስሳት መኖ አንዱ ነው። ይህ መኖ የቢራ ተረፈ ምርትን በመጠቀም የሚዘጋጅ ለወተት ምርትና ለእንስሳት ቁመና ተመራጭ እንደሆነም በማዕከሉ የእንስሳት መኖና ስነ ምግብ ተመራማሪው አሸናፊ ከበደ ተናግረዋል።
አዎ፣ ይህ ገፈራ በተለያየ መንገድ መዘጋጀት ይችላል። በበርሜል መስራት ይቻላል። በሮቶ መስራት ይቻላል። ጠንካራ geomembrane ላስቲክ በሱ መስራት ይቻላል። አሁን እንዳያችሁት ይሄ ከመሬት ከወለል በላይ ነው። ከወለል በታች ሁላ normal ground ተቆፍሮ እሱን ላስቲክ በመጠቀም ማዘጋጀት ይቻላል። 15%ቱ ገለባ ነው። 70ው ይሄ የቢራ ተረፈ ምርት ነው። ቀሪው አምስቷ ደግሞ 2% molasses፣ 2% ካልሽየም ወይም limestone፣ 2%፣ 1% ደግሞ ጨው እናደርግና አጠቃላይ ይሄ total mixed ration ነው፣ TMR ነው የሚሆነው። ይሄ መኖ እየተብላላ ታፍኖ ምንም አይነት ኦክሲጅን ሳያገኝ 21 ቀን ይቆያል። ይሄ ገፈራ በእኛ condition እስከ 6 ወር ድረስ ሳይበላሽ አቆይተነዋል።
ግን further ጥናት ይፈልጋል እንጂ እስከ 3 ዓመት መቆየት ይችላል።
የቢራ ተረፈ ምርቱ ቀደም ሲል አካባቢውን በመበከል የቅሬታ ምንጭ እንደነበር የሚያስታውሱት በማዕከሉ የእንስሳት ምርምር ክፍል ኃላፊው ልዑል ሰገድ አሸናፊ አሁን ላይ በቴክኖሎጂ ታግዞ ተመራጭ የእንስሳት መኖ ማድረግ ተችሏል ብለዋል።
የተሻሻለ ዝርያ የተሻሻለ አመጋገብ ይፈልጋል። ስለዚህ የተሻሻለ አመጋገብ ፓኬጆችን በዛ ዝርያ ማሻሻል ፕሮግራም ውስጥ ማስገባት ትልቁ የትኩረት አቅጣጫችን ነው። በዚህም እንግዲህ ይህንን ቴክኖሎጂ ካስተዋወቅን በኋላ አካባቢ ንጽህና የሚያጓድል ቀርቶ እንደሚጣል ቀርቶ አሁን በጣም ውድ የሆነ ወርቅ የሆነ ከብት መኖ እንዲሆን ያስቻለ ቴክኖሎጂ ነው ያለው። የወተት ምርትን ከመጨመር አንጻር እንደየአርቢዎቹ ሁኔታ ከ2 እስከ 8 ሊትር በአንድ ላም በአንድ ቀን ጭማሪ ያመጣበት ሁኔታ ነው ያለው። ከዛ በተጨማሪ የእንስሳቶቹን የሰውነት ከመጠበቅ አንጻር እንደዚህ አቋማቸውን የሰውነት አቋማቸውን ከመጠበቅ አንጻር በጣም በርካታ ጠቀሜታ እንዳለው ያየንበት ሁኔታ አለ። አብዛኞቹ አርቢዎች የመኖ ወጫቸውን በግማሽ percent እንደቀነሰላቸው ምስክርነት የሰጡበት ሁኔታ አለ።
በደብረ ብርሃን ከተማ የሚገኙ አርቢዎችም ስለ መኖ አስተያየታቸውን ሰጥተውናል። ወተት ጭማሪ ላይ እንዴት ነው?
ወተት ይጨምራል፣ በደንብ ይጨምራል።
በደንብ ይጨምራል። አንተ አሁን ባየኸው፣ አንተ በራስህ ባገኘኸው ለውጥ ምን ያክል ወተት ይጨምራል በቀን በአንድ ላም?
5 ሊትር ለውጥ አይቼበታለሁ በእኔ።
5 ሊትር በቀን ውስጥ ምን ያህል ነበር በፊት የምትሰጠው?
5 ሊትር በቀን ውስጥ። 15ም እንዲያም ትሰጥ ነበረ።
አሁንስ?
አሁን 20 ገብታለች።
ይሄንን መመገብ ከጀመርሽ በኋላ ወተት ላይ እንደዚሁ ደግሞ ላሞቹ ላይ ያለው ለውጥ ምንድን ነው በፊት ከነበረው?
አሁን ለምሳሌ በቀን 12 ሊትር የምትሰጥ ላም ነበረችኝ። እሷ አሁን ጠዋት 6 ማታ 6 ነው የምትሰጠው። እኔ ምን አግኝቻለሁ መሰለህ? 9 9 ሊትር ትሰጠኛለች። 3 3 ሊትር ጭማሪ ማለት ነው።
አሁን ላይ
አዎ።
የደብረ ብርሃን ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊዋ ወይዘሮ ታሪኳ እሸቱ በከተማው የወተት ምርት እንዲጨምር የገፈራ መኖ ዝግጅት ትልቅ ሚና አለው ብለዋል።
2015 ላይ የነበረን የወተት ጭማሪያችን 60 ሺህ ነበር ለማዕከላዊ ገበያ የምናቀርበው ማለት ነው በቀን። 2016 ላይ 80 ሺህ ደርሰን ነበረ። 2017 ላይ ግን ከ2016 አጋማሽ ጀምረን 2017 ላይ 100 ሺህ ደርሰናል ማለት ነው እንደ ከተማ አስተዳደርና አሁን ባለው ደረጃ 100 ሺህ ነው ለማዕከላዊ ገበያ እያቀረብን ያለ ነው። ይሄም የራሱ የሆነ አስተዋጽኦ አለው።
ግብርና ምርምር ማዕከሉ ቴክኖሎጂውን ለአዳዲስ ተጠቃሚዎችም አስተዋውቋል።
በመጨረሻም አጫጭር ዜናዎችን ወደ እናንተ እናደርሳለን። መሰረት መቅጫ ታቀርባቸዋለች።
የአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ተጽዕኖን ከመቀነስ ባሻገር ለዘላቂ የዱር እንስሳትና እጽዋት ጥበቃ አስተዋጽኦ እያበረከተ መሆኑን የኢትዮጵያ የዱር እንስሳትና ጥበቃ ባለስልጣን ገለጸ። የኢትዮጵያ የዱር እንስሳትና ጥበቃ ባለስልጣን አመራሮችና ሰራተኞች በባሌ ተራሮች ብሔራዊ ፓርክ ችግኝ በመትከል አሻራቸውን አኑረዋል። የኢትዮጵያ የዱር እንስሳትና ጥበቃ ባለስልጣን ዋና ዳይሬክተር ኩመራ ዋቅጅራ እንደተናገሩት የአረንጓዴ አሻራ መርሃ ግብር ከዘላቂ የፓርኮችና ሌሎች የተፈጥሮ ሀብት የጥበቃ ዘርፍ ጋር ከፍተኛ ቁርኝት ያለው ነው። ችግኞች የአየር ንብረት ለውጥን ከመከላከል ባለፈ የደን ሽፋንን በማሳደግ ለዱር አራዊት ምግብና መጠለያ በመሆን ከፍተኛ አበርክቶ ያላቸው መሆኑን ጠቅሰዋል። በመርሃ ግብሩ ባለፉት ዓመታት በተከናወኑ የአረንጓዴ አሻራ ተግባራት በፓርኮችና ጥብቅ የተፈጥሮ ደኖች ይዞታ እየተሻሻለና የዱር አራዊት የአደጋ ተጋላጭነትም እየቀነሰ መምጣቱን አመላክተዋል። ከተፈጥሮ ሀብት የጥበቃ ስራ ስፋትና ውስብስብነት የተነሳ በቀጣይ ህብረተሰቡን ያሳተፈ ዘላቂነት ያለው የተፈጥሮ ሀብት ጥበቃ ስራ እንደሚጠይቅ አስረድተዋል። በመርሃ ግብሩ ዘርፈ ብዙ አገልግሎት ያላቸው ሀገር በቀል እጽዋት መተከላቸውን ጠቁመው ችግኞቹን እስከ ጽድቀታቸው ድረስ መንከባከብ ከሁሉም የሚጠበቅ ኃላፊነት መሆኑን አስገንዝበዋል። በመርሃ ግብሩ ከተቋሙ ሰራተኞችና አመራሮች በተጨማሪ የተለያዩ ሀገራት አምባሳደሮች፣ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላትና የአካባቢው ነዋሪዎች መሳተፋቸውን የኢትዮጵያ ዜና አገልግሎት ዘግቧል። ምንም እንኳን የሀሳብ ልዩነት ቢኖረንም በሀገራዊ ጉዳዮች ላይ ግን በጋራ እንሰራለን ሲሉ የተለያዩ የፖለቲካ ፓርቲ አመራሮች ገለጹ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በቢሾፍቱ ከተማ የአረንጓዴ አሻራ መርሃ ግብር አከናውነዋል። በመርሃ ግብሩ ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተጨማሪ የክልሎችና የከተማ አስተዳደር የጋራ ምክር ቤቶች ተሳትፈዋል። በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የተለያዩ የፖለቲካ ፓርቲ አመራሮች የአረንጓዴ አሻራ መርሃ ግብር ሀገራዊ ፋይዳው የጎላ ነው ብለዋል። ፓርቲዎቹ እንደገለጹት ይህ ዘርፈ ብዙ ጠቀሜታ ያለው መርሃ ግብር የሁሉም አካላት ትብብርን የሚሻ ነው። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ ምክር ቤቱ ያከናወነው የችግኝ ተከላ አብሮነትን የሚያሳይ መሆኑን ገልጸዋል። ሀገራዊና ብሔራዊ ጉዳዮች ላይ የፖለቲካ ፓርቲዎች በትብብር የምንሰራውን ስራ አጠናክረን እንቀጥላለን ብለዋል።
በብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ሚኒስትር መለስ አለሙ በበኩላቸው ለሀገሪቱ የዲሞክራሲ ባህል እድገት የፓርቲ ተቀራርቦ መስራት ወሳኝ ነው ብለዋል። ሀገራዊ ሚናው ከፍተኛ የሆነው የአረንጓዴ አሻራ ላይ ፓርቲዎች መሳተፋቸውም በአንድ በሚያደርጉን ጉዳዮች ተቀራርበን ለመስራትና የዲሞክራሲ ስርዓትን ለማጠናከር የሚያስችል ነው ሲሉ ገልጸዋል። ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል ሀሳብ እየተካሄደ ያለው የሰላም የምክክር መድረክ ዛሬም ቀጥሏል። ዘገባው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ስናደርስ የቆየነው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።